ልዑል ከሀገር ሊወጣ ነው። ሉሊትም በጣም ደብሯታል። እሱም እንግዲህ ቤተሰቦቹ ያሉት በሌላ ሀገር ስለሆነ እነሱ የሆነ process ጀምረውለት ነበር እና ያንን ነገር አሁን ተሳክቶልሃል ና ቶሎ ብለው ስልክ ደውለውለታል። እሱም ደግሞ ተዘጋጅቶበታል ማለት ነው። እናም ሉሊት በጣም ደብሯት ነበረ ያገኛት ቤት ውስጥ። ሉሊት ምን ሆነሽ ነው? እኔ እኮ ከዚህም ብሄድ እንደዋወላለን፣ ሁሌም ቢሆን ከጎንሽ ነኝ እያለ ይላታል። ሉሊትም ደግሞ አረ ምንም አልሆንኩኝ ትለዋለች። እሷ ግን የደበራት የእሱ መሄድ ብቻ ሳይሆን ካሌብና ኤልሲን የሆነ መንገድ ላይ ተቃቅፈው እየሳቁ ፈታ ዘና እያሉ ሲሄዱ ስላየቻቸው በጣም ተናዳ ነበረ። በዛ ምክንያት ወደ ቤት ተመልሳ ሳሎን ቁጭ ብላ ድብር ብሏት ነበረ ያገኛት ልዑል። ከዛም ምን ሆነሽ ነው ሲላትም እንግዲህ ያው እሱ የመሰለው እኔ ከሀገር ልወጣ ስለሆነ ነው ወይ የደበረሽ በማለት ነበር የጠየቃት። እሷ ግን ለነገሮች አትቸኩልም፣ ሁሉንም ነገር ቀስ በቀስ ነው ማውራት መተግበር የምትፈልገው እና እኔ ምልህ ልዑል ተሳካልህ እንዴ ትለዋለች። ከዛም ምኑ ይላታል። ትናንትና ማታ ያወራኸኝ ስትለው ያወሩትን ሲያወሩት የነበረውን ነገር ያስታውስና አዎ ያው እንደነገርኩሽ ቤተሰቦች ያሉት ከሀገር ውጭ ነው። እናም የሆነ process ጀምረውልኝ ስለነበረ ያ ነገር ሳይሳካ አይቀርም። መሄዴ ደስ ባይለኝም ግን እንግዲህ ምንም ማድረግ አልችልም፣ እዛ ሄጄ መማር አለብኝ እያለ ይላታል። እና ሁሌም ቢሆን ከጎንሽ አለሁኝ፣ አይዞሽ፣ አይክፋሽ፣ አንቺ እኮ ጠንካራና በጣም ጎበዝ ልጅ ነሽ እያለ ይላታል። እሷም ደግሞ ልዑሌ አመሰግናለሁ፣ ሁልጊዜም ከጎኔ ስለሆንክ እያለች ትገኛለች ማለት ነው። ሌላው ነገር ካሌብ ከኤልሳ ጋር እንዴት እንደዚህ ሊሆን ቻለ የሚለውን ለፍኖት እያወራቻት ትገኛለች። ፍኖት ደግሞ እባክሽ ሉሊት ተረጋጊ፣ ይሄ ነገር እኮ እኔና አንቺ እንዳሰብነው ላይሆን ይችላል፣ ምናልባችም በፍቅር ጉዳይ ላይሆን ይችላል እንደዚህ የተቀራረቡት እያለች ትላታለች። ሉሊትም ደግሞ በአይኔ ያየሁትን ነገር እንዴት ነው እንደዚህ ሊሆን አይችልም ብዬ የማስበው እያለች ትገኛለች። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሉሊት ድራማ ተለቆልናል። ዛሬ ደግሞ ለየት የሚያደርገው ነገር ቢኖር ልዑሌ ከሀገር ሊወጣ ነው። ሉሊት በጣም ደብሯታል። ድብርት ውስጥ ነው ያለችው። አንደኛ ፍቅረኛዬ ብላ የምታስበው ልጅ ጓደኛዬ ከምትላት ከኤልሳ ጋር አንድ ላይ እየተሻሹ ማለትም ጎዳና ላይ ሲሄዱ አይታቸዋለች። ያንን አይታ ደግሞ በዛ ሀዘን ላይ ሳትጨርስ ልዑል ከሀገር ልወጣ ነው ሲላት በጣም ነው የከፋት። ሉሊት ካሌብ እና የድሮ ፍቅረኛውን እጅ ለእጅ ተያይዘው ሲሄዱ መንገድ ላይ ስላየቻቸው በጣም ከፍቷታል። እናም ለፍኖት ስትነግራት እሷ ግን ልታምናት አልቻለችም። ሉሊት ተረጋጊ፣ እኛ እንዳሰብነው ላይሆን ይችላል እያለች እንድትረጋጋ እያደረገቻት ነው። ሉሊት ግን ወይም እተዋለሁ ብላ ወስታለች፣ እተዋለሁ ብላ ወስናለች ማለት ነው። እናም ማንን ነው የምትተይው ስትላት ካሌብናዋ ብላ ከተቀመጠበት ተነስታ ለማንኛውም ቻው፣ እኔ ደክሞኛል ገብቼ አረፍ ልበል ብላት ሄደች። ከዛም ካሌብ ከፍቅረኛው ጋር ፈታ ዘና በማለት ላይ ይገኛሉ። የድሮ ትውስታቸውን እያነሱ ነው። ከዛም የካሌብ ስልክ ተደወለ። Hello፣ አቤት ማን ልበል ይላል። ማናት ያየቻት? አዎ አውቂያታለሁ። እሽ እሺ መጣሁ ይላል በጣም በተደነጋገጠ አነጋገር። ከዛም ኤልሲ እንዴ የት ልትሄድ ነው ትለዋለች። እሱም የሆነ ችግር አጋጥሞኛል እናም የግድ መሄድ አለብኝ ይላታል። ኤልሲ እና እኔን እዚህ ለብቻዬ ትተኸኝ ነው የምትሄደው ትለዋለች። ወይም አብሬህ ልምጣ ስትለው እኔ ለብቻዬ ነው መሄድ ያለብኝ፣ በቃ እደውልልሻለሁ በኋላ ብሎ ትቷት ሄደ። እሷም እዛው ቁጭ እንዳለች ካሌብ ካሌብ ብትለውም ሊያናግራት አልቻለም። እሷም ለብቻዋ ምን አይነት ነገር ነው እጭ ሁሌ ትቶኝ እንደሄደ ትላለች። ሉሊት ከነ ኤልሲ ቤት ቁጭ ብላ ነበር። ከዛም የኤልሲ ወንድም ልዑል መጣ። ሉሊት ምን ሆነሽ ነው አላት። አይ ምንም አለችው። አንቺ እኮ በጣም በጣም ጎበዝና ጠንካራ ነሽ። ስለዚህ ሁሌም ከጎንሽ ነኝ።
ሊከፋሽ አይገባም ይላታል። ሉሊትም ልዑሌ አመሰግናለሁ ሁሌም ከጎኔ ስለሆንክ እሺ አለችው። አይክፋሽ ሲላት እሺ ትላለች። ቆይ እኔ እሄዳለሁ ስላልኩ ነው እንደ የደበረሽ ይላታል። እሷም እኔ እምለው ማታ ያልከኝ ነገር ተሳካልህ እንዴ ትለዋለች። አዎ ተሳካልኝ፣ ግን እባክሽ አላት። ግን ምን ስትለው እናንተን ትቼ መሄዱ ደበረኝ ይላታል። ደግሞ ማስታወሻ ገዝቼልሻለሁ ይላትና እሺ አመሰግናለሁ፣ የት አለ ማስታወሻው ስትለው እሱም መኝታ class ነው ያለው ይልና ያንን የገዛላትን ማስታወሻ አምጥቶ ይሰጣታል። በጣም አመሰግናለሁ እያለች ትቀበለዋለች። እናም እኔ በህይወቴ ከተሰጡ ስጦታዎች አንቺ ትልቋ ስጦታዬ ነሽ በማለት ይገልጽላታል ማለት ነው። እውነት ለመናገር ካሌብ ጥፋተኛ ነው። ልዑል በመሄዱ ብቻ ሳይሆን ሉሊት የከፋት በካሌብ ነው። ምክንያቱም በአይኗ እያየችው ጓደኛዬ ብላ ካቀረበቻት ከኤልሲ ጋር እጅ ለእጅ ተያይዘው በአስፋልት ላይ እየተንቀሳቀሱ ነበረ። ይህንን ነገር ደግሞ ስታይ እሷ በጣም ነው የደነገጠችው። ይህንን ሁሉንም ነገር ለፍኖት ልትነግራት ሞከረች። ፍኖት ግን ምንም ልታምናት አልቻለችም። ልታምናት አልቻለችም ስላችሁ ፍቅረኛ እንደ ፍቅር ላይሆን ይችላል የተቀራረቡት፣ በሌላ angle አታስቢው፣ እንደዚህ ላይሆን ይችላል ምናምን እያለች ያው ሉሊት እንዲትረጋጋ ስለምትፈልግ ብቻ ሉሊትን ለማረጋጋት እየሞከረች ነው። ሉሊት ግን ልትረጋጋ አልቻለችም። ለማንኛውም አሁን ስለደከመኝ ገብቼ አረፍ ልበል ብላት ከተቀመጡበት ተለያይተው ሄደዋል። ልዑልና ማን ነው ይሄ ካሌብና ኤልሲም ያው አሲራቸውን ጁዝ ነው አይደል ይባለው ጁዝ አዘጋጅተው እንትን ሊጠጡ ሄደው ነበርና ተዘጋጅቶ ቀርቦላቸዋል። ከዛ ያንን ሳይጠጡት ነው እንግዲህ የተደወለው። እኔ ግን ስልክ የደወለችው ማናት ብላችሁ ብትሉኝ ፍኖት ትመስለኛለች። ምክንያቱም ፍኖት ለሉሊት ያላት ሀሳብ በጣም የሚገርም ነው። በጣም ነው የምትወዳት። ሁልጊዜም ከሉሊት ጎን ነው የምትቆመው። በማንኛውም ነገር ለእሷ ክፉ ነገር ሲመጣ ቶሎ ብላ ቀድማ የምታወራው ለፍኖት ነው ሉሊትም ብትሆን ፍኖትም ደግሞ ያደረገችውን ነገር እሺ ብላ ትቀበልና ቀጥታ ትጠይቀዋለች ማለት ነው። እና ይመስለኛል እርግጠኛ ነኝ ፍኖት ናት የደወለችበት። እሱም በጣም ነው የተደነባበረው። አብራችሁ ስትንቀሳቀሱ ሉሊት አይታችኋል ብለው ይመስለኛል። ለዛም ነው እንደዚህ የተደነባበረው። ኤልሲም በጣም ግራ ተጋብታለች። ሁልጊዜም ቢሆን ትቶኝ ነው የሚሄደው እያለች ማን የደወለውም እያለችም ለራሷ ጥያቄ ሆኖባታል ብዬ ነው የማስበው። እናም እንግዲህ ሉሊት አሁን ላይ ምን ይገጥማት ይሆን የሚለውን ደግሞ ወደፊት ያው አብረን የምናየው ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሁላችሁንም ከልብ አድርጌ አመሰግናለሁ። Like share እያደረጋችሁ ሀሳብ አስተያየት እየሰጣችሁ ለምታበረታቱኝ እህት ወንድሞቼ በሙሉ ከልብ ነው ምስጋናዬ። አሁንም ቢሆን ግደፋችሁ share ማድረጋችሁ ማለት ነው like ማድረጋችሁም ሀሳብ አስተያየት መስጠታችሁም አይለየኝ። ቅንነት ለራስ ነው። የመዳም ቅመሞች እርስ በርሳችን አብረን እንደጋገፍ፣ አብረን እንደዚህ ስንተጋገዝ ስንተዛዘን ሰው የደረሰበት ቦታ እንደርሳለን ማለት ነው። እንግዲህ ሁላችንም የድራማው ተከታታዮችም ከሆናችሁ ወደ እኔ ቤት ጎራ ስትሉ subscribe ማድረጋችሁን አትርሱ። እናንተ ዞሮ ሉሊትን አትወዷትም፣ ሉሊት ከሪፎ ናት ትላላችሁ። ሁልጊዜ ፍዝዝ እንዳለች ነው። ለምንድን ነው ነቅ የማትሆኘው? ታይትበል ያለሽ እያላችኋት ነው። ሉሊትም እንግዲህ የተሰጣትን ስራ ስለሆነ የምትሰራው እኛ ምንም ማለት አንችልም። ብቻ መጨረሻው ናፍቆኛል የእውነት ማለት ነው። እኔ አልማዝ የምትጋለጥበት ቀን ነው የናፈቀኝ፣ ሌላ ምንም አልናፈቀኝም። አልማዝ የምትጋለጥበት ቀን፣ ናርዶስ ደግሞ ሉሊት ምንም አይነት ጥፋት እንዳላጠፋች የምታውቅበት ቀን፣ ይሄ ቀን ናፍቆኛል። ለማንኛውም በቀጣይ ቪዲዮ ላይ አብረን የምናየው ይሆናል። ለነበረን ቆይታ ከልብ አድርጌ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ በዚሁ ልሰናበታችሁ። Bye bye።